ቢዝነሳችን እጅግ በጣም የሚጎዳ፣ የ upline ና የ downline relationship የሚገድል፣ እንቅፋት የሚሆን፣ ስልክ እስካለማንሳት ድረስ የሚደርስ፣ እስከ መጨነቅ ድረስ የሚደርስ፣ ጥገኛ የማድረግ ችግር ስላለው ገንዘብ መበዳደር ፈጽሞ በ network marketing መጥፎ ከሆኑ ልማዶች ውስጥ አንዱ ነው።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ሰላም ጤና ይስጥልን። ሲሳይ ምህረት ነኝ። እንግዲህ ከውብ ህይወት ቤተሰቦች በ network marketing እና በህይወት ዙሪያ የሚነሱ ጥያቄዎችን በውብ እፍታ አማካኝነት እንመልሳለን። ጥያቄዎች ካሏችሁ ጥያቄዎቻችሁን መላክ ትችላላችሁ። በ comment ም መላክ ትችላላችሁ። በተቻለ መጠን ምላሽ እንሰጣለን። ብቁ የሆኑ መሪዎችን እየጋበዝን ስልጠናው እንዲሰጥ እናደርጋለን። ዛሬ የምናየው ገንዘብ መበዳደር በ network marketing አስፈላጊ ባህል ነው ወይም በገንዘብ መረዳዳት የሚለውን እናያለን። እንግዲህ የ network marketing ውስጥ በጣም አስፈላጊ የሆኑ መረዳዳቶች አሉ፣ አላስፈላጊ ደግሞ ባህሎች አሉ። ከነዛ ባህሎች ውስጥ አንደኛ ገንዘብ መበዳደር፣ ገንዘብ ማዋስ፣ መስጠት ለ downline እና ለ upline አላስፈላጊ ባህል ነው በ network marketing ውስጥ። ለምን? ገንዘብ መስጠት ወይም ደግሞ expect የማናደርገውን እርዳታ ማድረግ ለማንኛውም ሰው እንደምናደርገው ችግር የለውም። ግን ገንዘብ ለ downline ኦች እየሰጡ downline ኦች እንዲያድጉ እንዲሰሩ ገንዘብ መስጠት የተለያየ ጉዳት አለው። አንደኛ ጉዳት የአስተሳሰብ mentality ው የ dependency ወይም ደግሞ የጥገኝነት ስሜት እንዲፈጠርባቸው ያደርጋል። ጥገኝነቱን የሚፈጥረው ሁለቱም ጋር ነው። አንደኛ upline ገንዘብ ሰጪው ጋር ነው የሚሆነው። ገንዘብ ስንሰጣቸው ስለሚሰሩ፣ ገንዘብ ስንሰጣቸው እነሱ እንዲሰሩ ሲሆን በቃ እንዲሰሩ የተለየ ጥቅም እየሰጠን ነው። በመስራታቸው ልዩ ጥቅም ያለን ስለሚመስል እኛም ደግሞ ገንዘብ ሰተናቸው ብዙ ገንዘብ አግዘናቸው ሳይሰሩ ሲቀሩ ብዙ ዋጋ ከፍዬ ደክሜለት ሳይሰራ ቀረ ብለን discourage እንዳንሆን፣ ግለሰቡ የራሱን ቢዝነስ ነው የሚሰራው። ምንም አይነት የገንዘብ ድጋፍ ገና ለገና እኛ ጥቅም እናገኛለን በሚል ከሰጠን እኛ ራሱ በአእምሯችን ጥገኛ እንሆናለን። ሁለተኛ ያም ሰው ጥገኛ እንዲሆን ያደርገዋል። ራሱን ችሎ ኃላፊነት መወጣት፣ ችግሮችን በራሱ መፍታት እንዳይለማመድ ያደርጋል። የገንዘብ ችግር በሚኖርበት ጊዜ በገለጻ በክትትል ስራ ሰርቶ ከዚሁ ቢዝነስ ማግኘት የሚችልበትን እድል እናሳጠዋለን ማለት ነው። ሌላኛው መጥፎ የሚሆነው ጎን በ upline እና በ downline መካከል የሻከረ ግንኙነት ይፈጥራል። አንድ downline ኣችሁን ገንዘብ ከሰጣችሁት ገንዘብ መመለስ ላይችል ይችላል። ያንን ባለመመለሱ ደግሞ እሱም ይጎዳል፣ ስሜቱም ይጎዳል ማለት ነው። ስለዚህ በፊት upline ሲደውል በጣም ደስ ብሎት የሚያነሳ የነበረ አሁን ሲደውል ገንዘቤን አምጣ ሊለኝ ነው ብሎ ሊፈራ ይችላል። በዛ የተነሳ ማንሳት ያቆማል። የነበረው ግንኙነት ስራው እየተበላሸ ይሄዳል ማለት ነው። ሁለተኛ ደግሞ ገንዘብ ስጠኝ ሲል upline ም ገንዘብ ይቸግረዋል። ገንዘብ ስጠኝ ብሎ ይጠይቃል። ያን ጊዜ እንደ ችግሬን ነግሬው ቦነስ እንደሌለኝ ያውቃል፣ ገና እየሰራው እንደሆነ ያውቃል። እንዴት ገንዘብ ይጠይቀኛል ብሎ ስለ እናንተ ያለው አመለካከት እየተበላሸ ይሆናል ማለት ነው። ስለዚህ አይረዳኝም፣ ጭራሽ በገዛ ገንዘባችን አይረዳኝም፣ አይሰማኝም ማለት ነው upline የሚል ሌላ ችግር ውስጥ ይፈጠራል ማለት ነው። መመለስ ካልቻለ ደግሞ ቅራኔ ሊፈጠር ይችላል፣ ጭቅጭቅ ሊፈጠር ይችላል። አብረን የመስራት environment ኡ እናበላሸዋለን ማለት ነው። ስለዚህ ገንዘብን ለ downline ማበደር መበዳደር ለ upline በጣም ነውር ነው። ምክንያቱም ሲያድግ እናንተን መሆን ሊፈልግ ነው ማለት ነው። Upline የሚበደር ከሆነ ሰርቼ በቢዝነሱ ሳድግ የምበደር ሰው ሆናለሁ የሚል ስብዕና ውስጥ እንዲገባ ነው የሚያደርገው። እሱ በቢዝነሱ ተስፋ እንዲቆርጥ ያደርገዋል። ስለዚህ የገንዘብ ንክኪ በ network marketing አያስፈልግም። ልናግዝ የምንችልበት ሁኔታ ሊኖር ይችላል እንደ ሰው። በዛ ሁኔታ ውስጥ ግን ገንዘቡ እንደማይመለስ አስበን ያውም ገንዘብ ካልሰጠሁት ያቋርጣል በሚል ፍርሃት ውስጥ አይደለም። በስብዕና ደረጃ ከሆነ የማይመለስ እኛም ለሌላ ሰው በምናደርገው ልክ ለአብሮ ላለ ሰው ልናግዝ እንችላለን። ከዛ ውጭ ግን ቢዝነሳችን እጅግ በጣም የሚጎዳ፣ የ upline ና የ downline relationship የሚገድል፣ እንቅፋት የሚሆን፣ ስልክ እስካለማንሳት ድረስ የሚደርስ፣ እስከ መጨነቅ ድረስ የሚደርስ ጥገኛ የማድረግ ችግር ስላለው ገንዘብ መበዳደር ፈጽሞ በ network marketing መጥፎ ከሆኑ ልማዶች ውስጥ አንዱ ነው። ይሄንን የምነግራችሁ እኔ በጣም በብዙ ወድቄበት ነው። በራሴ በ team ኤ ውስጥ በደንብ ብዙ መጥፎ ባህሎችን ፈጥሬ ስለወደቅኩበት ነው። የተሻለ የሚሆነው expectation የሌለበት መደጋገፍ ካለ መልካም ነው። ከዛ ውጭ ግን የገንዘብ ንክኪ አያስፈልግም ማለት ነው። ቦነስ የግል ነው። ገቢ የግል ነው። አንድ ሰው የገንዘብ ችግር ከገጠመው ገንዘብ ሰጥተው የገንዘብ ችግሩን አይፈታለት። ያንን ድጋፍ እንዲያገኝ ማገዝ ነው እንጂ መስጠት ገዳይ መሆኑን ተረድተን የመበዳደር ባህልን ዜሮ ማድረግ መቻል አለብን። ይህንንም ሲጠይቋችሁ በመርህ በ network marketing እንደዚህ አይነት ነገር ገዳይ ስለሆነ ስለማይሆን ብላችሁ በመርህ no ማለት ትችላላችሁ። እኔ ለማንም በቡድኔው ስለሚገኙ በ sideline ኦችም ገንዘብ አልበዳደርም። ሲጠይቁኝም በማንኛውም ሁኔታ ውስጥ መርህ አጥፊ ነገር ስለሆነ ለቢዝነስ ስል እንደማላደርገው ገልጽላቸዋለሁ። በፍቅር ማለት ነው። ማገዝ ያለባችሁን እንደ ሰው ማገዝ ያለባችሁን፣ እንደ ሰው መርዳት ያለባችሁን አርጉ። ከቢዝነስ ጋር እያሰባችሁ ግን ካረጋችሁት ጥገኝነት ያልሆነ ሀሳብ ስለሆነ እሱን እንድታቆሙ አስፈላጊ ነው ማለት ነው። አመሰግናለሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።